መስቀል ብርሃን ለኩሉ ዓለም መሠረተ ቤተ ክርስቲያን ወሃቤ ሰላም መድኃኔ ዓለም መድኅን ለእለ ነአምን። መስቀል ብርሃን ለኩሉ ዓለም መሠረተ ቤተ ክርስቲያን። መስቀል ብርሃን ለኩሉ ዓለም መሠረተ ቤተ ክርስቲያን። ወሃቤ ሰላም መድኃኔ ዓለም መስቀል መድኅን ለእለ ነአምን። ወሃቤ ሰላም መድኃኔ ዓለም መስቀል መድኅን ለእለ ነአምን። በመላው ዓለም የምትገኙ የእግዚአብሔር ልጆች ሁላችሁ እንኳን ለብርሃነ መስቀሉ አደረሳችሁ። ትናንትና የደመራውን በዓል አሳልፈናል። ዛሬ ደግሞ የመስቀሉን በዓል፣ የደመራው በዓል የታላቋን ንግሥት እሌኒን መስቀሉን ፍለጋና መስቀሉን ማግኘት ደመራ በተባለው የቤተ ክርስቲያናችን አስተምህሮ ውስጥ ለመግለጽ ሞክረናል። ዛሬ ደግሞ መስከረም 17 የመስቀሉን በዓል እንዲሁ እናከብራለን። ብዙዎች የመስቀል ብርሃን፣ የመስቀል ማዳን፣ የመስቀል ቤዛነት፣ የመስቀል ሕይወት ብለን ስንል በዘመናችን በተለይ ጥያቄዎች በጣም ይበዛሉ። መስቀል ስንል እንጨቱን ብቻ አይደለም፣ በእንጨቱ ላይ የተሰራውን ታላቅ የማዳን ስራ ነው። በብሉይ ኪዳን ቀደም ሲል ማለት ነው፣ በእንጨቶች ታሪክ እየሰራ እስራኤልን ከግብፅ አውጥቶ ወደ ከነዓን ምድር፣ ወደ ተስፋቸው ምድር እንደወሰዳቸው ሁሉ ባህሩን የተሻገሩበት የሙሴና የአሮን በትር፣ የሙሴ በትር ባህሩን እስኪሻገሩበት ድረስ ታላቅ ታምር የሰራ ነው። እንጨት ነው ግን የአሮንን በትር እስከ ዛሬ ድረስ ለሚያምፀው ትውልድ ምልክት ሆና እንድትጠበቅ በዘኍልቍ ምዕራፍ 11 ላይ ይህ ቃል ተነግሯል። የሚያምፅ ትውልድ ይመጣልና ምልክት ሆና ትጠበቅ ነው ያለው። ከ12ቱ ነገድ መካከል የአሮን በትር በመለምለሟ ዛሬ ቤተክርስቲያናችን በአሮን በትርና በሐዲስ ኪዳን ባለው በመስቀሉ ምሳሌ በአናቱ ላይ የመጨረሻው የጉልላቱ ምሳሌ የአሮን በትርና በተለይም ትልቅ መስዋዕትነት የተከፈለበት፣ በክርስቶስ ደም የፈሰሰበት፣ በክርስቶስ ደም የዳንበት ምልክታችን ጉልላት ተብሎ በቤተ ክርስቲያን፣ በሐዲስ ኪዳን ቤተ ክርስቲያን ላይ በመጨረሻው አናት ላይ የሚቀመጠው። መስቀል እንጨት ነው ወይ? አዎ እንጨት ነው። ብረት ነው ወይ? አዎ ብረት ነው። ለምን ተደጋግሞ እንደሚነሳ ትንሽ ግራ ያጋባል። ሚስጥሩን ሁሉ ይግለጽልን እግዚአብሔር። እኔ እዚህ ጋር ቆሜ የምናገረው በእግዚአብሔር ኃይል በእግዚአብሔር መንፈስ ቅዱስ ነው እምል ከሆነ ከአፈር እንደተሰራሁ ማወቅ መረዳት ነው። ማንም በምድር ላይ ታላቅ ተብሎ እንኳን የሚጠራ ቢሆን ከአፈር የተገኘ ነው። ከአፈር መገኘቱ ቅድስናውን አያስታጉልበትም። ከእንጨት መሰራቱ የእግዚአብሔርን ቅድስና እንዲሁ አያስቀርም። የእያንዳንዳችን የመጣንበት የተሰራንበት ነፍሳችን ከሰማይ ከእግዚአብሔር እስትንፋስ ከመገኘቷ በፊት አሁን የምታዩት አካሎቻችን ሰው ሆይ አፈር ነህና ወደ አፈር ትመለሳለህ ነው የሚለው። አፈር ነህ ነው የሚለው፣ ትሆናለህ አይልም። አፈርነታችንን ይዘን ነው የምንጓዘው፣ ግን በእግዚአብሔር እየተቀደስን የእግዚአብሔር መቅደሶች እንባላለን። አፈሮች አንባልም፣ የእግዚአብሔር መቅደሶች እንባላለን። ግን አፈር ነን። ሰው ሁሉ ስለ እንጨት፣ ስለ ብረት፣ ስለሚያድንበት መንገዶች ከሚመራመር ይልቅ እሱ የተናገረውን ቃል መቀበል መልካም ነው። ዛሬ አርብ ነው። ምሳ በልተን ከሆነ የበላነው አፈር ነው። ይሄ ስጋ የሚስማማው ከአፈር የተገኘው ነው። ምንም እንብላ ምንም የምንመገበው ከምድር የተገኘውን ነው። የአፈርነታችን ምሳሌ ነው። ይህ የምንናገረው የእግዚአብሔር ቃል ቅዱስ ቃል ግን ከሰማይ የሚገኝ ስለሆነ የነፍሳችን ምግብ እሱ ነው። ስለዚህ መለየት ይገባናል። ጥልን በመስቀሉ ገደለ ነው የሚለው እንጂ በቀጥታ ክርስቶስ ገደለ ብሎ አይናገርም። በቃሉ ካየን ግን ምን ማለት ነው? መስቀሉ ስንል የመስቀሉ ጌታ በመስቀሉ ላይ ደሙን ያፈሰሰው፣ ሰማይና ምድርን የፈጠረው፣ ዛሬም ድረስ በእኛ ውስጥ የሚሰራው፣ ክብር ምስጋና ለስሙ ይሁን፣ የድንግል ማርያም ልጅ ኢየሱስ ክርስቶስ ነው። በመስቀሉ ሰላምን አደረገ ይላል። ሁለቱን ያዋሃደ ይላል። ጥልን ገደለ እኮ ነው የሚለው። መጽሐፍ ቅዱስን ማየት እንችላለን። እርሱ ሰላማችን ነውና ሁለቱን ያዋሃደ፣ በአዋጅም የተነገሩትን ትእዛዛት ሽሮ በመካከል ያለውን የጥል ግድግዳ በስጋው ያፈረሰ፣ ይህም ከሁለታቸው አንድን አዲስን ሰው በራሱ ይፈጥር ዘንድ ሰላምንም ያደርግ ዘንድ ካለ በኋላ በመቀጠል የሚያስቀምጠው የመስቀሉን ጉዳይ ነው። ጥልንም በመስቀሉ ገድሎ ሁለታቸውን በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ ነው። ይሄ ነው የመስቀሉ ኃይል። መስቀል ኃይልነ የምንለው ይሄ ነው። ኃይሉን ነው አሁን እየነገረን ያለው ሐዋርያው ቅዱስ ጳውሎስ በኤፌሶን መልእክቱ ምዕራፍ 2 ቁጥር 15 እና 16። መስቀል ኃይልነ፣ መስቀል ቤዛነ፣ መስቀል መድኃኒተ ነፍስነ የምንለው ለዚህ ነው። ለምናምነው የዘላለምን ድህነት እንድናገኝ አለን ከሐዋርያው ቅዱስ ጳውሎስ። የመስቀሉ ቃል ዝም ብሎ ቃሉ ቢል ኖሮ መስቀሉ አያስፈልግም ነበር። የመስቀሉ ቃል ይሄ ነው ድምሩ፣ ውጤቱ ይሄ ነው። እዚህ ላይ የፈሰሰው ደም ምስጋና አሁንም ለስሙ ይሁን። የሚጎላብን እዚህ ላይ የተሰራው የማዳን ስራ ነው። የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምንድን ግን ኃይል ነው። ለዚህ ነው መስቀል ኃይልነ ያልነው። መስቀል ስንል፣ ታቦት ስንል፣ ቤተ ክርስቲያን፣ ቤተ መቅደስ ስንል፣ ሰውነታችንንም ጭምር ቤተ መቅደሶች ነን ስንል እዚህ ውስጥ ያለው ኃይል የእግዚአብሔር ቃል ነው። የኢየሱስ ክርስቶስ የማዳን ደም ነው። እናንተ ርቃችሁ የነበራችሁት አሁን በክርስቶስ ደም ቀርባችኋል። የት ላይ በፈሰሰው? መስቀሉ ላይ። ስለዚህ እንጨት ነው፣ ብረት ነው፣ ወርቅ ነው፣ ብር ነው፣ ዕንቁ ነው ማለቱ ላይ አይደለም፣ መስቀል ነው። በምንም ይሰራ በምን እምነታችን ይሄን ስናይ መሰቀሉን እናያለን። ለእኛ መሞቱን፣ መገረፍ፣ መነሳቱን እናያለን። ተስፋም እናደርጋለን። ስለዚህ አሁንም በድጋሚ በዙሪያው እንኳን አደረሳችሁ። በዓሉን የሰላም፣ የፍቅር፣ የበረከት በዓል ያድርግልን። አሜን።
በከመ አበስነ ሎቱ አላ አፍቀረነ ወሐወጸነ መሐረነ
ወተሣሃለነ።
እርሱን እንደ በደልነው መጠን ፈጽመን እንጠፋ ዘንድ በኃጢአታችን አልተቀየመንም። ወደደን እንጂ ጎበኘንም፣ ማረን፣ ይቅርም አለን፣ ከሚገዛንም እጅ አዳነን።